እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። ልሰማራ ልውጣ እንጂ ተማምኜ፣ አንተ ካለ ታዳጊና አዳኜ። የዓለም ሰልፏ ብዙ ነው በፍራቻ፣ የኔ ሞገስ አጀቤ አንተ ብቻ። እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። በቁጣ ግን ቤቴ በሳት ሲታጠር፣ አንተ ባትኖር እኔም የለሁም ነበር። የማያልፈው አለፈ በሕይወቴ፣ ጋርደህልኝ ከልለኸኝ አባቴ። እረኛዬ ነህ፣ እረኛዬ ነህ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት አምላክ እግዚአብሔር ሆይ፣ የጌቶች ሁሉ ጌታ፣ የነገስታት ንጉሥ፣ የስጋም የነፍስ ፈጣሪ መድኃኒታችን ኢየሱስ ክርስቶስ አማኑኤል ሆይ፣ ክብርና ምስጋና ላንተ ይሁን። ወላዲተ አምላክ እመብዙኃን እመብርሃን፣ የሰላም እመቤት፣ የፍቅር እናት፣ የአዶናይ እናት፣ የኤልሻዳይ እናት፣ የባለወልድ እናት፣ የመላእክት እህት፣ የሕዝብ ሁሉ እናት፣ የቃል ኪዳን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን አቁላጢተ መዓት ሰዓሊተ ምሕረት ቤዛዊተ ዓለም ክብር ምስጋና ላንቺ ይሁን። እናቴ ማርያም ስለ ምልጃሽ። መልአኩ ሊቀ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ፋኑኤል፣ ቅዱስ አፈኒን፣ ቅዱስ ሳቁኤል፣ ሰባቱ ሊቀ መላእክት፣ ዓለምን የቀደሰ ቅዱስ ዑራኤል፣ እግዚአብሔር እንደየክብራቸው እንደየማዕረጋቸው ክብር ለሚገባቸው ክብር ስጡ ላለ ሁሉ ለሰባቱ ሊቀ መላእክት፣ ለ99ኙ ነገደ መላእክት ያለማቋረጥና ያለመሰልቸት የእግዚአብሔርን መንበር ቅዱስ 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 እያሉ በፊቱ ለሚሰግዱለት እልፍ አእላፋት በፊቱም በኋላውም በግራውም በቀኙም እየቆሙ ኪሩቤልና ሱራፌል ዙፋኑን የሚሸከሙለት እግዚአብሔር አምላክ የወደዳቸውና ያከበራቸው እንደየክብራቸው ክብር ለመላእክት ይሁን። ቅዱሳን አባቶቻችን አቡነ ተክለ ሃይማኖት፣ አቡነ አረጋዊ፣ አቡነ ገብረ መንፈስ ቅዱስ፣ አቡነ ሀብተ ማርያም፣ አባ ኪሮስ፣ ቅዱሳን አባቶች ሰማዕቱ የሰማዕት አለቃ ሰማዕቱ ቅዱስ ጊዮርጊስ፣ ቅዱስ እስጢፋኖስ፣ ክርስቶስ ሰምራ፣ ቅድስት አርሴማ ዛሬ በዕለተ ቀኑ አባታችን ጌታችን መድኃኒታችን እንዳስተማረን እግዚአብሔር ሁሉንም የወደደውና የመረጠውን የፈለገውን እድሜና ጾታ ሳይለይ የሚመርጠው እግዚአብሔር የወደደው በሕፃንነቱ የመረጠው ሕፃኑ ቂርቆስ እና እናቱ ቅድስት ኢየሉጣን ዛሬ 15 ነው። ዛሬ ሰኔ 15 2010 ነው። ዛሬ ሁለተኛ ዓመቴን በእግዚአብሔር ስም እያከበርኩ ነው። ይህንን ቀንም 2008 ላይ ሰኔ 15 በቪዲዮ ቁጥር 1 እና ቁጥር 2 ላይ የተላለፈላችሁ የመጀመሪያ ቪዲዮ የተላለፈበት ቀን ነው። በእርግጥ በሄራን ታምራት አይደለም ቪዲዮ የተለቀቀው፣ በተለያዩ ሰዎች የተገኘ ቪዲዮ ነው። የእኛን ቪዲዮዎች ፖሊሶች ወስደውት ነበረ እና አንዳንድ የቀሩንን የራሳችንን ያገኘናቸውን በዚህ ቪዲዮ ላይ እንለቃቸዋለን በጥቂቱ ማለት ነው። ሰኔ 15 2008 የእግዚአብሔር ፍቃድ ሆነና የእመቤታችን ምልጃ ሳይለየኝ፣ የመላእክት ተራዳኢነት ሳይለየን በሕፃኑ ቂርቆስ ለታ ይህንን በኢትዮጵያ ሰንደቅ ዓላማ ላይ ያለውን ኮከብ በምላጭ ቀድጄ በሕዝብ ፊት ለፊት ያቃጠልኩበት ቀንና በዚህም ቀንም ለሕዝቡ ለምእመኑ ለመጀመሪያ ጊዜ በቪዲዮም የሆነ በማንኛውም ቀርጸው የፈለገው ሚዲያ መጥቶ መቅረጽ ይችላል ብዬ ያልኩበት ቀን የእግዚአብሔር ትእዛዝ ሆኖ ሕዝብ ማንም ሰው የፈለገ በሕዝብ በኢትዮጵያ ላይ ቁጭ ብዬ ያንን ቪዲዮ እንዳስተላልፍ ማንኛውም ፍርሃት የሌለበት የማይጨነቅ ሰው መጥቶ እንዲቀዳኝ ትእዛዝ የሰጠሁበት ቀን ነበረ። ያንንም ቀን የኢትዮጵያ ድል ቀን ስለሆነ እግዚአብሔር እመቤታችን እንዲህ ነው ያለችው፣ ኢትዮጵያ የአውሬው ሀገር አይደለችም የኔ አስራት እንጂ አስራት ሀገሬ እንጂ ብላኛለች ብዬ ከዚህ በፊትም ተናግሬያለሁ። አስራት አገር ኢትዮጵያ የእሷ መሆኗን ያወቅኩት ከራሷ ከወላዲት አምላክ ከአምላክ እናት መሆኑን ነው የምናገረው በድጋሚ ማለት ነው። ይሄንኑ ልብስ ለብሼ ነው በዓሉንም ያከበርኩት። በጣም ብዙ ሕዝብ በተሰበሰበበት እዚች ቦታ ላይ በጣም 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 ብዙ ሕዝብ እንዴት እንደሚመጣ እና እንዴት እንደመጣም እግዚአብሔር ነው የሚያውቀው። ምክንያቱም በመጣው አመት ባልሞላኝ ጊዜ ውስጥ ነበረ ይህንን ፕሮግራም ማካሄድ የነበረው። ከእንግሊዝ ሀገር ጀምሮ የተሰጠኝን ትእዛዝ ይዤ እየመጣሁ ነው ማስተላለፈው የነበረው። ሰኔ 15 2008 በዚች ቀን ዛሬ ሁለተኛ ዓመቴ፣ ያለፈውንም ዓመት አክብሬ ያለው ያለፈውን ዓመት ያከበርኩትንም በቪዲዮ አልለቀኩም። ዛሬ ከማህበርተኞቻችን ጋር ሕፃኑ ቂርቆስ ቤተክርስቲያን ነው የምናከብረው። በታላቅ ሁኔታ ይከበራል። የምስጋና ቀን ነው ያለችው መብርሃን። ይህ ዲያብሎስ አውሬ የተረገጠበት፣ የሰይጣን ኃይል የከሸፈበት፣ እውነት እግዚአብሔር ሕዝብ ደግሞ ወደ እግዚአብሔር ይመጣል በሰዓቱና በጊዜው። በእርግጥ የሰው ልጅ የእግዚአብሔርን ቃል ሳይሆን የሚፈልገው በባለስልጣን ላይ ባለው እንዲሁም ደግሞ በአምባገነኖች ላይ ገንዘብና ዱላ በያዙት ላይ ነው ኢትዮጵያ ሕዝብ ብዙ ጊዜ የሚያምነው፣ በእግዚአብሔር አያምንም። ግን ይሄ ነገር የተከናወነው ዛሬ በኢትዮጵያ ላይ የሚታየው አንዳንድ ነገሮች ደስታዎችን በሏቸው እናንተ፣ ግን እኔ ደስታ ገና ነው ብዬ ነው የምለው። ገና ብዙ ይቀረናል። ገና ብዙ በእግዚኦታና እግዚአብሔርን እያለቀስን ገና ብዙ የምንጠይቃቸው ነገሮች አሉ። አንዱ ግን ሊከናወን የተፈቀደው እግዚአብሔር የፈቀደው ሰኔ 15 2008 የሆነው ነው። ያንንም በህዝብ ፊት ነው ያቃጠልኩት። ብዙ አይነት ህዝብ ነበረ። በዚህ መሀልም ደህንነቶች ሁሉ ነበሩ። ይሄን ነገር ሳደርግ ግን ትንቢት ነው፣ ይፈጸም ዘንድ ግድ ስለሆነ ይህ ኮከብ በኢትዮጵያ ሰንደቅ ዓላማ ላይ ያለው መቃጠል ስላለበት ኃይሉን አክሽፊ ብላኛለች። ይሄ ሲከሽፍ በምድር ኢትዮጵያ ላይ ያለ አምባገነን ኃይል አውሬ ሁሉ እንደ አመድ ይበተን ብዬ ያበራሁበት ቀን ነውና ዛሬም ጧፌን ይዤ ከማህበርተኞቼ ጋራ ፈለገ ዮርዳኖስ ትምህርት ቤት ያለበት ወደ ለገሃር ማለት ነው። እዛ ነች ሕፃኑ ቂርቆስ ቤተክርስቲያን ያለችው፣ እዛ ነው ጧፋችንን ነው የምናበራው። የምስጋና ቀን ነው። እንግዲህ ነገ የኢትዮጵያ ሕዝብ የሚያከብረው ሌላ በዓል ነው በ16። እኔ ደግሞ እግዚአብሔር አምላክ አዞኝ ለሱ ብርሃን የማበራበት ቀን ነው። የእሱን ትእዛዝ እንድፈጽም የረዳኝ፣ ሳያቋርጥና ሳይሰለች የጠበቀኝ ሊቀ መላእክት ቅዱስ ሚካኤል ሳይለየኝ፣ ሕፃኑን ቂርቆስ በረከቱ ሳይለየኝ ይህንን ታላቅ ቀን በኢትዮጵያ ላይ ይህን ድል እንዳደርግ የተፈቀደልኝ በእግዚአብሔር ፍቃድ ነው። እመቤታችን ምልጇ ሳይለየኝ ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። ያው እንደ ክርስቶስ ፈቃድ እንግዲህ ዛሬ ይህንን ማህበሩ አንድ ላይ ሆነን በዚሁ በቂርቆስ ቤተክርስቲያን በዓል እናከብራለን። የምስጋና ቀን እግዚአብሔርን የምናመሰግንበት። ምክንያቱም እኔ አምናለሁ እግዚአብሔር ኃይሉ ወድቋል አለኝ፣ ወድቋል። ሌላም ለምንድን ነው ቂርቆስ ቤተክርስቲያን የሚሄድኩበት ምክንያት ባቃጠልኩት ዓመት ባልሞላ ጊዜ ውስጥ እዛ አጋንንት ተነስቶ ኃይላችን ፈሰሰ፣ ኃይላችን ተመታ እያለ በኃይለኛ ይጮህ የነበረበትን ጊዜም ነበረ። እዛው ቂርቆስ ቤተክርስቲያን ውስጥ ይሄ እንደ ተአምር ነበር የተነገረው። ኃይላችን ተመታ ብሎ እዛው ቂርቆስ ቤተክርስቲያን ውስጥ ነበር ይሄ አጋንንት፣ ይሄ 666 መንፈስ የሚጮህ የነበረው። እና ይሄ ሁሉ የእግዚአብሔር ስራ ነው። የሰው ልጅ መመካት ያለበት በእግዚአብሔር ነው እንጂ በሰው አይደለም። ሰው ጠፊ ነው። ሰው ፈራሽ ነው። ሰው ቃል የገባውን አይፈጽምም፣ እግዚአብሔር ግን ያደርጋል። ያለውንም የሚፈጽም አምላክ፣ ኃያል ገናና አምላክ ከኔ ጋር ነው ያለው። ሁላችሁም ከእግዚአብሔር ጋር ለመሆን ትእዛዙን ሁላችን የምንፈጽምለት በዓል አከባበሩን እናሳያለን። ይህንን ይመስላል።
በመካከላችን ስላሉ እሳቸው በዝማሬ ሁላችንን የሚያገለግሉናል። ወደዚያ ወስዳችኋለሁ። አሁንም በዝማሬ የሚለውን አገልግሎት ሁላችሁም እንድትሳተፉ በቅድስት ቤተክርስቲያን ስም አሳስባችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በዓሉን በሕፃኑ ቂርቆስ ቤተክርስቲያን በለገሃር አካባቢ ያለው ማለት ነው። እርግጥ ሌላ ቤተክርስቲያን የለም። ሕፃኑ ቂርቆስ እሱ ብቻ ነው። በዚች በአዲስ አበባ ላይ የማውቀው ፈለገ ዮርዳኖስ አካባቢ ማለት ነው። እኔም ደግሞ የፈለገ ዮርዳኖስ ተማሪ ነበርኩኝ። እዛ ቤተክርስቲያን እሄድ ነበር ልጅ ሆኜ። እዛ የሰንበት ተማሪዎች ነበሩ፣ እዛ ትምህርት ቤት የሚማሩ፣ እዛ ቤተክርስቲያን የሚያገለግሉ። በዛ ነው ቤተክርስቲያኗንም አንዷን የማውቃት። ሌላው ያው ያቺ ቀን ትልቅ ቀን ናት ነው ያለችኝ ወላዲተ አምላክ።
ኃይሉ የፈሰሰበት። በእርግጥ ሁላችንም በጸሎት ተንበርክከን ካላወቅን ልንረዳው አንችልም። የሰው ልጅ በአይን የሚታይ ነገር ነው የሚጠብቀው፣ እግዚአብሔር ደግሞ በረቀቀ ነው የሚያሳየው እና እግዚአብሔር የሚያሳይበትን አይን፣ እግዚአብሔር ሊገልጽልን የሚፈልገውን ነገር እንድናውቅ እሱ ይክፈትልን። እሱ በሚገባን መንገድ በረቀቀ ጥበቡ ያስተምረን። ያቺ ቀን እንዳልኳችሁ ታላቅ ቀን ናት። በእርግጥ በቪዲዮ ላይ በተለያየ ነገር እየተባልኩኝ በተለያየ ነገር ነው የተለቀቀው። ሰኔ 15 የመጀመሪያ ሰኔ 15 2008 የመጀመሪያው ቪዲዮ የተለቀቀበት ቀን ነው ማለት ነው። እንደገና ሰኔ 15፣ ሰኔ 22 2008 ደግሞ ስዕለ ማርያምን ይዤ ባንዲራ ይዤ ወደ ቤተ መንግስት እያመራሁ እያለሁ የነበረው ፕሮግራም ነው። በእርግጥ ይሄ 18 ይሄ እንትን 18ን በአደባባዩን ልክ እንደዞርን ማለት ነው። አደባባይ ነበረ። አደባባዩ ፈርሷል። የአደባባይም የዞርኩበት ምክንያት ትልቁ ብዙ ሕዝብ የሚያልቅበት ነው። በጣም ብዙ ደም ይገበራል። መንፈሱ በጣም ደም ያፈሳል በዛች ቦታ ላይ፣ ይቺ ቦታ ትታወቃለች እና አደባባዩን ሰኔ 22 ላይ 2008 ዞሬ ያለው፣ እሱን ዞሬ ወደ ቤተ መንግስት እያመራሁ እያለሁ ነው በፖሊስ የቆምነው ማለት ነው። የሚገርመው ነገር ተአምር ነው። ሰኔ 15 2008 ላይ ግን ምንም ነገር የሆነ ነገር የለም። ወጣሁኝ፣ ስዕለ ማርያማዋን ይዤ ቀጥታ ዞሬ ሰፈሩን ዞሬ፣ ሰፈሩ የዞርኩበትን ምክንያት ይሄ ሰፈር የመኖሪያ ቤት መሆን ሳይሆን የቤተ ክርስቲያን ነው ብላ ነበር ያለችኝ እና በየቤቱም ሄጄ ከሰኔ 15 በፊት በየቤቱ እየሄድኩ አንኳኩቼ ለህዝቡ ተናግሬያለሁ። ክርስቲያን ሙስሊም ሳልመርጥ ማለት ነው። ይህ ቦታ የእግዚአብሔር ቦታ ነው። መኖሪያ ቤት መሆን ሳይሆን የሚገባው የቤተ ክርስቲያን አምልኮ እግዚአብሔር ቤት መሆን የነበረበት ነው እና ብዙ ቅዱሳን አባቶች አጽም አለበት ብላ ነው የምትለው ብዬ ወላዲተ አምላክን መልእክት አስተላልፌያለሁ ለእያንዳንዱ ጎረቤት ማለት ነው። በር እየሄድኩ እያንኳኳሁ፣ ለዛም ነው ስዕለ ማርያምን ይዤ እንዳለ ሰፈሩን ዞሬ በአጠቃላይ አካባቢዋን ዞሬ ስዕለ ማርያምን ይዤ ወደዚህ የገባሁት ማለት ነው። ያ ደግሞ ያን አልፍ ዘንድ ግድ ነው። ያቺ ቀን እንደዛ ትከናወን ዘንድ ግድ ነበረችና አድርጌ የገባው። በጣም የሚደንቀው ለአንድ ሳምንት ያህል የኢትዮጵያ ባንዲራ ይውለበለብ ነበረ። በውጪ በበር ላይ ይውለበለብ ነበረ። እዚህ ጋር አንድ ሶስት ነበር የሚበረው። አንዱ እዚህ ጋር ነው፣ አንዱ የውጭ በር ላይ ነው፣ አንዱ ጸሎት ቤት በር ላይ ነበር የሚውለበለበው። የኢትዮጵያ ካርታ፣ የኢትዮጵያ ሰንደቅ ዓላማ አረንጓዴ፣ ቢጫ፣ ቀይ፣ የኢትዮጵያ ካርታ ኤርትራንም ጨምራ በመሀል መስቀል ያለው በሶስት ወንበር ላይ ነበር መጀመሪያ ማስቀምጬም የነበረው። ያም ስላሴዎችን በማስመልከት ነው። በዛ መልክ አድርጊ ተብዬ ነው ያደረኩት። በአሁን ሰዓት ይሄ ባንዲራ የት ነው የሚገኘው? ጣቢያ ነው የሚገኘው። የዛኔ በ12 በ22 የታሰርኩኝ ጊዜ እዛው ኤግዚቢት ሆኖ ተቀምጧል ማለት ነው። እሱንም ሄጄ አመጣለሁ፣ አይቀርም፣ አውለበልበዋለሁ። እና ለአንድ ሳምንት ያህል እዚህ ሲውለበለብ፣ ውጭ ሲውለበለብ ነበርና አንድ የማረሳው ነገር አለ። አንድ ጎረቤት ናቸው መጡና እህቱ አሉኝ። አቤት አልኳቸው። ይሄ የምታውለበልቢው ባንዲራ ታውቂያለሽ ወይ? የኃይለ ሥላሴ እኮ ባንዲራ ነው። አሁን ደግሞ ያለው መንግስት እኮ ሌላ ነው። ይሄን አላወቅሽ እንደሆነ ልንገርሽ ብዬ ነው ብለውኝ በሳቅ ነው በቃ የሞትኩት። ምክንያቱም እሳቸው ያላወቅኩ መስሏቸው ነው ያን ባንዲራ ያውለበለብኩት። ይሄ ለህዝቡ ነው ያውለበለብኩት የነበረው ውጪ ማለት ነው። ነው አልኳቸው። አዎ የኃይለ ሥላሴ ባንዲራ ነው ያውለበለብሽው። አሁን በአሁኑ ሰዓት ደግሞ ያለው መንግስት ሌላ ነው እና ሌላ ባንዲራ ነው ያለው ሲሉኝ፣ አይ እሱንማ ኮከቡንማ ቀድጄ አቃጥየዋለሁ። ይሄ ነው መሆን ያለበት። ኢትዮጵያ የክርስቲያን ሀገር ናት። ያመነ የተጠመቀ ይድንባታል እንደተባለ ሁሉ ይቺ ሀገር እውነት ንስሐ ገብተው እግዚአብሔርን ፈልገው የእመቤታችንን ምልጃ እናትነቷን ፈልገው የመላእክትን ተራዲነት የቅዱሳንን፣ የጻድቃንን፣ የሰማዕታትን፣ የሐዋርያትን፣ የነቢያትን እግዚአብሔር ክብር ለሚገባቸው ሁሉ ክብር ስጡ ላለ ሁሉ ያከበረበት አገር የምትከበር ቅዳሴዋ እንደ ዝናብ የሚወርድባት መሐሌቷ ሰዓታት ኪዳኗ ሁሉ ድንቅ ነገሩ የሚታይበት ቦታ ናት ኢትዮጵያ። እና ይቺ ባንዲራ መውለብለብ ያለባት በዚች ሀገር ላይ ነው። እኔ የሚሉትን መንግስት በእርግጥ ሳላውቀው ቀርቼም አይደለም ይሄን ያውለበለብኩት። ከዛም በኋላም በፖሊስ ወደ መጨረሻ ላይ አካባቢ አስታውሳለሁ፣ በ21 ይመስለኛል ሰኔ 21 ፖሊሶች መጥተው ባንዲራውን አውርጂ ብለው ጠይቀው ነበር። አላወርድም ብያለሁ። አላወርድም። ለምንድን ነው የማታወርጂ ሲሉኝ፣ እንግዲህ ቅዱስ ሚካኤል ነው የሰቀለው፣ እናንተ አውርዱት መጣችሁ፣ እንግዲህ እኔ አላወርድም፣ ግቢና አውርጂ ብዬ የእፎይታ ፖሊሶች ናቸው የመጡት የነበሩት።
በሩን ከፍቼ ላስገባቸው ስል እንደ አጋጣሚ የሆነ ችግር ከኋላ መጣባቸውና ትተውኝ እኔን ወደሚሄዱበት ሄዱ። ምክንያቱም ያቺ ሰዓት መሆን ስላለባት ያቺ ባንዲራ የእግዚአብሔር ትእዛዝ ስለሆነ መውለብለብ ነበረበት። ከዛ በኋላ ሰኔ 22 ስራዬን ቀጠልኩ ማለት ነው። ሰኔ 22 ላይ ደግሞ እንደገና 2008 ላይ የነበረውን ሁለተኛ ዓመቴን በማክበር ደግሞ በሱም ቪዲዮ እንደገና ለቃለሁኝ። ይህ ሁሉ የእግዚአብሔር እውነት ኢትዮጵያ ላይ ምን ያህል ፍቅር እንዳለው፣ እውነት እግዚአብሔር የጥንት የአባቶቻችን የጾም የጸሎትን የምስጋናቸውን የስግደታቸውን ቅጠል እየበሉ በየዋሻው እያለቀሱ ያንን ሁሉ ቆጥሮልን ለትውልድ የሚሆነውን በረከት ይችን ሀገር አልተዋትም ብሎ ያደረገው ነው። በአንድ በተራ ሴት በተ ማርያም መጥቶ ማለት ነው። እንግዲህ እግዚአብሔር አሁንም እስከ መጨረሻው ድረስ እኔንም ጽናቱን ይስጠኝ። ብዙ አይነት ፈተና አለ። ይሄም ፈተና ያለው በዚሁ በምእመናኖች በክርስቲያን በምንባለው ነን ይሄ ፈተና ያለውና ለሁሉም ደግሞ በሚረዱበት ቋንቋና በሚገባቸው አንደበት እግዚአብሔር በሕሊናቸው ላይ ያፍስስ፣ በየአእምሯቸው ላይ ያፍስስላቸው። የያዝኩት አምላክ ረቂቅ አምላክ ነው። የያዝኩት አምላክ ድንቅ አምላክ ነው። እነ ሙሴን ትእዛዝ የሰጠ አምላክ እና አብርሃምን ኧረ ስንቱን የእስራኤል አምላክ ተቆጥሮ የማያልቀውን ስንት ጥበብን ያፈሰሰላቸውን አምላክ ዛሬ በዚች ዓለም ላይ ቆሞ ይህን ስራ ሲያሰራኝ እጅግ ለእኔ ከአእምሮ በላይ ነው። ዛሬ ደግሞ ሁለተኛ ዓመቴን እያከበርኩኝ ይገኛለሁ። አሁንም በኢትዮጵያ ላይ ነኝ ያለሁት። አንዳንድ ሰው ኧረ ኢትዮጵያ ልትሆን አትችልም እቺ እንዴ ሁል ጊዜ ቆርቆር ያለው ቆርቆር ያለው ራሷ ይሄን ነገር እየጨማመረች ነው ተብያለሁ። በጭራሽ አይደለም። ኢትዮጵያ ላይ ነኝ ያለሁት እኔ ያው ኢትዮጵያ ሀገር ውስጥ እንግዲህ እንዳያችሁት ቅድምም ቪዲዮ ላይ በዚሁ በቤተክርስቲያናችን ህፃኑ ቂርቆስ ቤተክርስቲያን ላይ ሆነን ጧፍ አብራችን አብርተን በምስጋና እዛ ያሉት አባቶቻችንንም ቡራኬ መጨረሻ ላይ አንድ አባትን አግኝተውን ባርከውን በሳቸው ሰላም ለኪ ደግመውልን ወጥተናል። ቡራኬያችን አግኝተን ማለት ነው። ይሄ ሁሉ እንግዲህ እግዚአብሔር ሰዓቱን ጊዜውን ሁሉንም ሲያመቻችልን ማለት ነው። እና ሰኔ 15 የሆነው የመጀመሪያ ቪዲዮ ነው ማለት ነው። እንዳልኳችሁ የኛ ቪዲዮ ተለቆ አያውቅም። በእኛ ቪዲዮ ተለቆ አያውቅም። ያ በዛ ሰዓት የነበሩ ሰዎች የለቀቁት ነው። ይሄም የተደረገብኝ አንዱ ምክንያት ምንድን ነበረ? እኔን በፖሊስ ለማስያዝ ነበረ። በአመቱ ነው ይሄን ቪዲዮ የለቀቁት ሲጀመር። ይህንን በፖሊስ ለማስያዝ እና እንደዚህ እኮ አድርጋለች እንዴት መንግስት ዝም አላት ብለው በቂመኝነት ነበር ቪዲዮ የተለቀቀው። ማንም ይሄን ግን ህዝብ የሚያውቀው ነገር የለም። እኔን ለማስያዝ እና እኔን ፍርድ ቤት ለመውሰድ የተደረገ ነገር ነው። ሞክረዋል። 2009 ላይ ነበረ ሞክረዋል። በዚህም ፍርድ ቤት ቀርቤ ያለሁኝ እውነት ነው። ግን 2008 ላይ ተጠይቄበት ስላለፍኩኝ ለዳኛውም ያልኩትም ነገር ቢሆን ተጠይቄ ያለፍኩበት ነገር ነው። እንደገና ለምንድን ነው የምጠየቀው ብዬ ነው ያልኩት። ይሄንን ሁሉ ሙሉ በሙሉ አድርጎ የሚያቆመኝ የእግዚአብሔር ኃይል ነው። ፖሊሶቹም የውሸት መረጃዎችን ሰብስበው ያልሆነ ነገር እየደበላለቁ ነበር ሲያወሩ የነበሩት። ይሄንን ቪዲዮም የለቀቁትም ሰዎች መጀመሪያ በቀናነት እንዳልሆነ ነው የምነግራችሁ ማለት ነው። ቁጥር 1 እና ቁጥር 2ን ግን ወላዲት አምላክ ምን አለች? እህተ ማርያም ቁጥር 3ን ቪዲዮ ትለቂያለሽ ብላ፣ ምክንያቱም በጭራሽ እኔ ሚዲያ ላይ ለመውጣት ድረገጾች ላይ ለመውጣት ምንም አይነት ፕሮግራም አልነበረኝም። እነዚህ ሰዎች ግን የሚያደርጉት ነገር እጅግ በጣም አስቀያሚና እግዚአብሔርን አሳፋሪ ነገር ስለሆነ እነዚህን ሰዎች ከስራቸው ከሚሰሩት ስህተት ለመቆጠብ እኔ ደግሞ ሙሉ confidence በራሴ ተማምኜ በገሃድ ወጥቼ እንደምናገር ማንንም አልፈራም። ማንንም የሚያስፈራ ነገር የለም። መፍራት ያለብን እግዚአብሔርን ነው። መፍራት ያለብን የእግዚአብሔርን ቃል ነው፣ የእግዚአብሔርን ትእዛዝ ነው። እንደተባልኩትም እንደተማርኩትም ከእግዚአብሔር ማለት ነው። እና ይሄ ነበረ ድርጊቱ ማለት ነው። እና በትንሹ ፎቶግራፍም እያደረግን እንለቅላችኋለን፣ እናሳያችኋለን ማለት ነው። በዛም ሰዓት ላይ የተገኙ ምዕመን አሁንም ከኛ ጋራ ጧፍ አብረው ሲያከብሩ የነበሩም አሉ። በዚህ መሀል ብዙዎች ግን ያው የሉም። ምክንያቱም ሰኔ 22 2008 ላይ በዓሉን ካከበርኩኝ በኋላ ቤቱ በብዙ እጅግ በጣም ብዙ በሆኑ ፖሊሶች ቤቱ ይጠበቅ ነበረ። ቤቱም በወረራ ላይ ነበረ። ምክንያቱም ምንድነው እቺ ሴት የምታካሂደው ፖለቲካ ነው የምታካሂደው ተብዬ ነበረ የተባለው። የሚደንቅ ነው። ማሊያችን ከናቴራችን የሚለበሰው የነበረው የኢትዮጵያ ካርታ በኢትዮጵያ ካርታ የኢትዮጵያ ሰንደቅ ዓላማና መስቀል ተደርጎ ዘኢትዮጵያ ነው የሚለው እና ጥቅስ ነው፣ የመጽሐፍ ቅዱስ ጥቅሶች ነበር። ለአንቺ የማይገዛ ሕዝብና መንግስት ይጠፋሉ የሚለው ሁሉ እዚህ ላይ እንደነበረ የእመቤታችን ስዕለ ማርያም ሁሉ እዚሁ ላይ እና ካናቴራዎች ተለብሰዋል። እንደገና ደግሞ ለአንቺ የማይገዙ ሕዝብና መንግስት ይጠፋሉ የሚለው እዚህ ጋር ተደርጓል። የእመቤታችን ስዕለ ማርያም ከኢትዮጵያ ባንዲራ ጋር እዚህ ጋር ነበረ ማለት ነው። ያንን ይዤ ነው ወጥቼ የተገኘሁትና ያው በ22 ደግሞ ይበልጥ ዘርዝሬ የሆነውን ነገር እናገራለሁ ማለት ነው። እጅግ ያሳዝናል። እኔ ግን ይዤ የተገኘሁት ወላዲት አምላክን ነው። ባንዲራውንም እያውለበለብኩ ነው የተገኘሁት። በመኪናም ነው ወጥቼም የወሰነ መንገድ ድረስ በእግሬ ነው የሄድኩት። ከዛም በመኪና ነው ይሄ ለማምለጥ የሞከርኩት፣ ማለት ፖሊሶቹ እንዲያስቆሙኝ ስላልፈለግኩኝ ቀጥታ የተባልኩትን አምላክ ያዘዘኝን ትእዛዝ መፈጸም አለብኝ በማለት ነበር የተጓዝኩት። ግን እዚህ ጋር ገና እንዳለሁኝ ሰዓት እያለቀብሽ ነው እያለችኝ ነበር እና ወዲያውኑ ደግሞ ፕሮግራሟን እንደቀየረችብኝ ማለት ነው። ለምን ብዙ ሰዎች ወደ ኋላ እኔን በጥያቄ እየጠየቁኝ ወደ ኋላ ሰዓቴን ለመግደል ብዙ ነገር ሲደረግ ነበረ። በዚህ በ22 ማለት ነው። ያን ሁሉ አልፌ ነው ዛሬ ሁለተኛ ዓመቴን የምከብረው። ያ እንዳልኳችሁ ያለፈውም ዓመት አንደኛ ዓመቴን አክብሬያለሁ። ሁለተኛ ዓመቴንም ይኸው የ15ን ዛሬ አከብራለሁ። ኮከቡ ተቃጥሏል። እንግዲህ አሁንም ደግሞ በእያንዳንዳችን አእምሮና ልቦና ደግሞ ያለውን ሰይጣን ለሱ እንድንገዛ ያደረገንን ኃይል ከእያንዳንዳችን አእምሮና ልቦና የምናወጣው በጾም፣ በጸሎት፣ በስግደት፣ በንስሐ በመመላለስ ነው። ኢትዮጵያ በሰው ነፃ አትወጣም መቼም መቼም በሰው ነፃ አትወጣም፣ በእግዚአብሔር እንጂ። ብዙዎቻችሁ ሰውን ትከተላላችሁ። ሰው በሰው የሚመካ የተረገመ ነው፣ የሚመካ በእግዚአብሔር ይመካ ይላል ቃሉ። ሰው አብይን አይደለም እንትን ማለት ያለበት፣ ምንድን ነው፣ ልክ እንደውም እንደ መልአክ የሚያዩትም አሉ። ኧረ የኢትዮጵያ ሕዝብ ልብ በሉ፣ ገና ነው፣ ገና ነው፣ ገና ነው። ኧረ የትኛው ጥሩነታችን፣ የትኛው ጥሩ ነገር አድርገን ነው ጥሩ ነገር የሚመጣልን? ገና አለን፣ ገና ማልቀስ አለብን በንስሐ። ብዙዎቻችን በሱባኤ ማልቀስ ያለብን ህዝቦች አለን ገና። መንግስት ብቻ አይደለም ተጠያቂ ብላለች እመብርሃን ለሀገሪቷ መውደም፣ ህዝብ ሁሉ ተጠያቂ አለብን። እኛ መደገፍ ያለብን የአብርሃም አምላክን ነው። የእሱን አገልጋዮችን ነው መደገፍ ያለባችሁ። እኔ አሁን እዚህ ጋር ስለ አብይ አህመድ የሚደረገው ነገር ነገ የሚከበር በዓል አለ። በእርግጥ እሱን አይደለም ማክበር ያለባችሁ፣ እሱን አይደለም መደገፍ ያለባችሁ። መደገፍ ያለባችሁ የእግዚአብሔርን ቃል ነው መደገፍ ያለበት። የኢትዮጵያ ሕዝብ ምን ሆኗል? ወዴት ነው የምናመራው ያለ ነው? ከስህተት አንማርም ወይ? እግዚአብሔርን የያዘ የማያፍር ሕዝብ የለም። እሱ ነገ ቢወድቅ ሁላችሁም ልትወድቁ ነው አንድ ላይ። እሱ ቢሳሳት ሁላችሁም ልትሳሳቱ ነው። እሱንም የሚረዳ አምላክ፣ እሱንም የሚቆጣጠር አምላክ፣ እሱንም ከጥፋት የሚይዘው አምላክ፣ እሱንም በቃ የሚለው አምላክ የአብርሃም የይስሐቅ የያዕቆብ አምላክ የድንግል ማርያም ልጅ ነው። ዛሬ ምን እየተካሄደ እንደሆነ ሁላችሁም ስሜታዊ መሆን የለብንም። በስሜት መራመድ የለብንም፣ በእግዚአብሔር ቃል እንጂ። የእግዚአብሔር ቃል አጽናኝ ነው። የእግዚአብሔር ቃል ተስፋ አለው። የእግዚአብሔር ቃል ሁልጊዜም ቃሉን ይፈጽማል አምላክ። እኛ ትዕግስተኛ እስከሆንን ድረስ ይደረጋል። ግን የትኛው ንጽህናችን ነው እንደ ትልቅ አድርገን የምንቆጥረው? እንንበርከክ፣ እንሰበር። እያንዳንዳችን እኮ የሰራነው በደል እኮ አለ። ዛሬ ሙስናውን የሚያስፋፋ ነው እኮ ህዝብ የለንም። በዛ መሀል መንግስት ብቻ ነው ይሄ ነገር ያደረገው? የመንግስት ባለስልጣን ብቻ ነው? ዛሬ ክስ እንዲኖር ፈልገናል። መንግስት እንዲከሰስ፣ ባለስልጣኖች እንዲከሰስ ትፈልጋላችሁ። እስከ መቼ ድረስ ነው እየተካሰስን እኛ የምንኖረው? አሁንም ይሄ መንግስት የሚመጣውን ፍርድ ላይ ያስቀምጥልን ነው? የለም። የእስራኤል አምላክ አንተ ፍረድ ብላችሁ ለምን አናለቅስም? ለምን የክርስትና ህይወት እያንዳንዳችን አይኖረንም? ለምን በእግዚአብሔር ህዝብ አይተማመንም? እግዚአብሔርን ለምን እንረሳዋለን? እግዚአብሔር አደርጋለሁ ካለ ያደርጋል። አይሆንም ካለ አይሆንም። የሚዘገይበትን ምክንያት አለው። ለሁሉ ነገር ምክንያት አለው። ለምን እንቸኩላለን? ለምን አንረጋጋም? ስሜታዊ ነን። ስሜታዊ መሆን የለብንም። ራሳችንን አረጋግተን በጸሎት ለምን አንጓዝም? እየጠየቅን የአብርሃም አምላክን እውነት ለአንተ ይመቻል ወይ ይሄ መንግስት ብላችሁ ለምን አትጠይቁም እያለች ነው ወላዲተ አምላክ። እውነት ያንተን መንገድ እያየ ነው ወይ የሚሄደው ብላችሁ ለምን አትሉ? እንደዚህ ያደረገ ያለ እሱ አላደረገም። የሚያደርግ እግዚአብሔር ስለፈቀደና ስላዘዘ ነው። እግዚአብሔር በዚህ ምድር ላይ በዓለም ላይ መንግስታቶች የሚመጡበት በዳዮችም ይሁን ጥሩ የሚወጡት እግዚአብሔር ሲፈቅድ ነው። እንደዚህ አይነት አረመኔ መንግስትም የነበረንም አሁንም አረመኔ መንግስት ነው ያለው። የሚነሳው በጸሎት ነው። አብይ አያስነሳውም። አብይ አይችለውም። የሚችለው የእግዚአብሔር ኃይል ብቻ፣ የመንፈስ ቅዱስ ኃይል ብቻ ነው የሚችለው። ምን ያህል ስር እንደሰደደ የምታውቁት ነገር የለም እናንተ።
ነጮች ምን አይነት ቦታ እንደያዙ የምታውቁት ነገር የለም። ከላይ ከላይ ብቻ። ስለዚህ እጅ አንጠቋቀም። ራሳችን መጀመሪያ ማንን እከሌ ፍርድ ላይ ይቁም፣ እከሌ ፍርድ ላይ ይቁም ከማለታችን በፊት እኛስ እኛ ያንን ሰው ፍርድ ስናቆም ከዛ ደግሞ ይመጣብናል ከሰማይ አምላካችን። እግዚአብሔር ሆይ አንተ ፍርድህን ፍረድ ብላችሁ አልቅሱ። አብይ ፍረድ እንዳትሉት። አብይ መፍረድ አይችልም። በስጋ እንደኔና እንደናንተ ይቆማል። ምናልባት ስልጣን ይዟል ብላችሁ ይሆናል የምትናገሩት። ስልጣንም የእግዚአብሔር ነው፣ መውሰድም የሚችለው እሱ ነው። ብዙ የአገልግሎት ጊዜ የለውም ተብሏል። ለምንድን ነው የተባለው? ለምን አንጸልይም? ለምን አንሰግድም? እንዴ እስቲ ዛሬ አሁን ነገ ልትወጡ የተዘጋጃችሁ ሰው ምን ያህል ንጹህ ናችሁ የምትወጡት? ሙስና ውስጥ የላችሁም እናንተ? ሌብነት ውስጥ የላችሁም? እዛ ውስጥ ጥሩ ብቻ ነን የምንወጣው እዛ ሰልፍ ውስጥ ጸልያችሁ ነው የወጣችሁት? ፈቅደሃል ወይ አምላክ እስራኤል ከዚህ ሰው ጎን እንድንሆን ፈቅደሃል ወይ ብላችሁታል? ኢትዮጵያ የምትታወቀው እኮ በጸሎቷ ነው፣ በቤተ ክርስቲያኖቿ ነው። የነ ተክለ ሃይማኖት ጸሎት እኮ ነው ኢትዮጵያን ያቆማት። እነ ተክለ ሃይማኖትን እኮ ነው እኛ መደገፍ ያለብን። እነሱን ከደገፍን የሚመጣ ክፉ ነገር ሁሉ ይከሽፋል። ክፉ ያሰበ ሁሉ ዓላማ ሁሉ ይበተናል። ሰውን አይደለም እኛ መደገፍ ያለብን፣ ሰውን አይደለም መከተል ያለብን እኛ እግዚአብሔርን። እግዚአብሔርን የተከተለ አይወድቅ፣ ቢወድቅም ይነሳል። እግዚአብሔር ሁሌም ያነሳል የሰው ልጆች። እግዚአብሔር ቃሉ ተስፋ አለው። ሰው ልጅ የተናገረውን የማይፈጽም ብዙ አለ። ምን እንደሚሆን አታውቁም ያላችሁት። መለስ ዜናዊ አንድ ሰሞን ህዝብ ሁሉ እየወጣ ነበር እልል እያልክ የምትከተል የነበርከው። መንግስቱንም ኃይለ ማርያምንም እንደዚህ ነበር፣ ኃይለ ስላሴንም እንደዚህ ነበር። ለምን ህዝብ ከትውልድ ትውልድ አይማርም? ለምን መንበርከክን አናውቅም? ልጆቻችን ምንድን ነው የምናስተምራቸው? ምን አይነት ትውልድ ነው የምናስረ? የኛ ልጆች ምንድን ነው የሚያውቁት? ኑ አብይና ዛ አብይ በዓል ያከብራልና ና ብለን ቲሸርት አልብሰን ልጆቻችን ዘንድ እንወጣ ነው? ህዝበ ክርስቲያን በተለይ የተዋህዶ ልጆች ቀጥ አድርጋችሁ አስቡ። የተዋህዶ ልጆች ቀጥ ብላችሁ እውነትን እግዚአብሔርን እስቲ ጥሩት። ፈቅደሃል ወይ በዚህ ቦታ ላይ እንድንገኝ ይበሉት። መደገፍ ማለት ምን ማለት ነው? ማን ነው አብይ አህመድ? ማንም ውስጡ ገበናውን ታውቁታላችሁ። ገና ገና ከላይ ያለውን አይታችሁ ነው። እውነት ጥሩ ነገር ሰርቷል ብላችሁ የምትሉ ከሆነ ተንበርከኩና እግዚአብሔር ሆይ እኛ የምናየው የእሱን ጥሩ ነገር ነው፣ አንተ ደግሞ የምታየው ረቂቅ ነው። የእስራኤል አምላክ አንድ ነገር አድርግ ፍጠር ብላችሁ አልቅሱ። ይሄ ነው መሆን ያለበት። በስሜት መጓዝ የለብንም። እኔ ማን ወደደኝ ማን ጠላኝ እኔ ጉዳይ አይደለም። የአብርሃም አምላክ ብቻ ይውደደኝ። ጠቅላላ 100 የኢትዮጵያ ሚሊዮን ህዝብ ብትጠላኝ ደንታ የለኝም። እኔ እህተ ማርያም እኔ ዛሬ የቆምኩት እኔም በዓል ያከበርኩት ለአብርሃም አምላክ ነው። እኔ የምደግፈው መላእክት ያለማቋረጥ እግዚአብሔርን የሚያመሰግኑ ቅዱሳን አባቶችን እነሱን ነው የምደግፈው። የእነሱ ጸሎት ነው ኢትዮጵያን ያቆማት። የእነሱ ኃይል ነው እግዚአብሔርን ያቆማት፣ የእግዚአብሔርን አገር ያቆማት። እግዚአብሔር ያሉ ቅዱስ ቅዱስ እያሉ ይሰግዱለታል። እነሱን ነው የእነሱ ነው አርያ መሆን ያለብን እኛ። ለአብይ አህመድ ጸልዩለት። እንዴ ወዴት ወዴት ነው የኢትዮጵያ ሕዝብ የምትጓዘው? ስንት አባቶች በተለይ የተዋህዶ ልጆች ነው የምናገረው እኔ። አረ ቆም ብለን እናስብ። እኛ እንደ አሕዛብ መሆን የለብንም። በስሜት መጓዝ የለብንም። ክርስቲያን በጸሎት ነው የሚራመደው፣ በጸሎት ነው የሚጓዘው መንገዱ። እውነት ይሄን ነገር በዓል ማን ነው ሲያቀናጀው? ምን አይነት ቅንጅት ነው ይሄ የተደረገው ዝግጅት? መደገፍ እንዴ መደገፍ በጸሎት ነው እኔ የማውቀው። እኔ መደገፍ ኦይ እንትና ደግፋለሁ እያልኩኝ ከኋላ ባንዲራ እያውለበለብኩ አይደለም ከኋላ የምሄደው፣ ወይ እሱን ቲሸርት ለብሼ አይደለም የምሄደው፣ ጸሎት ይዤ ነው። አምላኬ ሆይ ላንተ ይመቻል ወይ በሉት። ይሄ መንግስት ላንተ ይመቻል። እስከ ዛሬ ድረስ እዚህ ምድር ላይ የሚመጡ መንግስት በሙሉ ለእግዚአብሔር የሚመቹ አይደለም። ለራሳቸው ጥቅም፣ ለራሳቸው ምቾት፣ ለራሳቸው ዓላማ የሚያደርጉት ድርጊት አለ። እኔ ደግሞ እግዚአብሔር በሰጠኝ ጸጋ ይሄንን ነገር ነው የማየው። ዓላማቸው ምንድን ነው ነው የኔ ጥያቄ ከእግዚአብሔር ጋር። ኢትዮጵያ መሰረቷ ክርስቶስ ነው። ኢትዮጵያ በተዋህዶም የተመሰረተች ናት። በጸሎት መቆም ያለባት ሀገር ናት። ዛሬ የተደረማመሰችውን ህዝብ እግዚኦ ብለን በጸሎት ልናሸንፈው ነው እንጂ የምንችለው ኡ ብለን ወተን አይደለም።
በጭራሽ አይደለም። እግዚአብሔርን ቃሉን እንደግፈው፣ እንፈጽመው፣ እንንበርከክለት። ሐዋርያቶችን እግዚአብሔር ስንት አስተምሮ በዓለም ዳርቻ በትኖ በየቋንቋ አስተምሯል። ያንን ቃል ለምን አንማማርም? የሚያደርግበት ምክንያት አለው። አብይ አህመድ ይሄን የሚያደርግበት ምክንያት አለው። እንዴ ስንት ተማራችሁ የተባላችሁ ሰዎች እንዴ እንዴት ነው ነገር? ትምህርታችሁ እስከየት ድረስ ነው? እዚህ ጋር አብይን ተቃዋሚ ነሽ ወይ? አብይን ፈላጊ ነሽ ወይ? እኔ አብይን ተቃዋሚም አይደለሁም ፈላጊም አይደለሁም። እኔ ሰው ፈላጊ አይደለሁም። እኔ ስለ ክርስቶስ የሚሰብከኝን፣ ስለ እግዚአብሔር ቃል የሚያስተምር፣ ስለ ወላዲተ አምላክ ምልጃዋን የሚያስተምረኝን፣ ስለ ቅዱሳን አባቶችን በረከት ይሄ አለ እፈሺ የሚለኝን ነው የምፈልገው። ሰው ተስፋው በጣም የሚያሳዝን ነው። በጣም የሚያሳዝን ነው። በቃ መጨረሻ ምንድን ነው የምንሆነው እኛ ኢትዮጵያውያን? ስሜታዊ ናችሁ ሁላችሁም። ማን ነው የሚነቃው? ማን ነው ከተኛበት የሚባንነው ህዝብ? እግዚኦ ብለን እናልቅስ ወደ እግዚአብሔር። የትኛው ንጽህናችን ነው ጥሩ ነገር የሚያመጣልን? እናት እናልቅስ፣ አባት አልቅስ፣ እግዚኦ ብለን እንስገድ። ጾም ወቅቱ የጾም ወቅት ነው። ጸሎታችን እግዚአብሔር ይሰማል። ይቅር በለን ጌታ ሆይ በሉት። ይሄ ሁሉ ተአምር እኮ የሆነብን በሀገራችን እንዲህ ድብልቅልቃችን የጠፋው እኮ የእኛም ክፋት ስላለበት ነው። መንግስት እኮ ብቻውን ነገር ይሄን ነገር ውድቀት እኮ አላመጣም። ይሄን መንግስት ብቻውን ውድቀት አላመጣም። እያንዳንዳችሁ ተሳትፎ አላችሁ። 100 ብርም ሲሰጥ ተስማምተክ፣ ሊስትሮም ተስማምተ፣ የቤት ሰራተኛዋም ተስማምታ፣ የመንግስት ሰራተኛውም ተስማምተ፣ ነጋዴውም ተስማምተ አገሪቷ እንደዚህ የሆነችው እንጂ ኢህአዴግና ማን ነው የምትሏቸው ናቸው እንዴ? እነሱ ብቻ ናቸው ተጠያቂ? እመብርሃን የምትለው ህዝብ ሁሉ ተጠያቂ ነው። የሰው ዘር በሙሉ ተጠያቂ ነው ብላለች። በቤተ ክርስቲያን አባቶች ተጠያቂዎች አለን፣ ተጠያቂነት አለባችሁ። ዲያቆናት፣ መዘምራን ተጠያቂነት አለባችሁ። መምህራን ተብላችሁ የተባለው ተጠያቂነት አለባችሁ ለዚች ሀገር ውድቀት። እንዴ እነዚህ ብቻ አይደለም ዛሬ ፍርድ ላይ የሚቀርቡ፣ በስጋ እነሱ ፍርድ ላይ ልታቆሟቸው ትችላላችሁ። እውነት ነው። በሰማይ ግን የሚጠብቀን ፍርድ አለን። እግዚኦ ብለን ፍርዱን ለእግዚአብሔር እንተውለት። የተለያየ መልእክት ይመጣል፣ የተለያየ አነጋገር ይመጣል። እኔ ስለ አብይ አህመድ መስማት ማወቅም አልፈልግም። እኔ ማወቅ የምፈልገው እኔ በመንፈሳዊ ህይወት ነው የምኖረው። እኔ ተማሪያን በመንፈሳዊ ህይወት ነው የምኖረው። ስጋዬ በዓለም ይሁን እንጂ አእምሮዬ ውስጤ በመንፈሳዊ ነው። ይሄ የእግዚአብሔር ኃይል ወስዶኝ እንደ አቅሜ የምመክረውን ተናገር የምባለውን እናገራለሁ። የሚሰማ ይሰማል፣ የሚያስተውል ያስተውላል። ይሄን ሁሉ አመት የት ሄደን 27 ዓመትማ ቁጭ ብሎ ነበረ። ሲጠፋ እሱም ተጠያቂ እኮ ነው። እሱም ፍርድ ላይ የሚቀርብ እኮ ነው። ፍርድ ይቅረብ ከተባለ እሱም ፍርድ ላይ መቅረብ አለበት። ሲታሰሩም እኮ እሱም እዛ አባል ነው እኮ፣ የኢህአዴግ አባል ነኝ እኮ ብሏል። እሱም እኮ ተጠያቂ ነው። እንፍረድ ካለን እኮ እንደዛ እኮ ነው የሚሆነው። እሱም ፍርድ ላይ ሊቀርብ ነው። አብይ አህመድም ራሱ ፍርድ ላይ ይቀርባል። ምክንያቱም 27 ዓመት እዛ ቁጭ ብሎ ነበረ። ለሀገሪቷ ውድቀት፣ ለሀገሪቷ ውድመት ለተባለው ነገር እሱንም ያስጠይቀዋል። ስለዚህ እግዚአብሔርን እንለምን፣ ይቅርታን እንጠይቅ፣ እርስ በርስ ሰላምን እንፍጠር። ያ ነው መሆን ያለበት። እንትናን መደገፍ እንትናን መደገፍ አያስፈልግም። ቤተ ክርስቲያን ራሱ ቄስ እንትና ያስተምራሉ እዛ እንሂድ ብለን የምንለው፣ መምህር እንትና እዚህ ያስተምራልና ተከታይ፣ እኛ ሰውን መከተል የለብን። ሰው ተከትለን ይኸው ሁላችንም አልቀናል። ይኸው በዘር ተከፋፍለናል። ያን እንዲህ በዘር የተከፋፈልነውን እንዴት ነው የምንመልሰው? አብይ አህመድ በጭራሽ አይመልሰውም። በጭራሽ አይመልሰውም። እያንዳንዳችን ልባችን ለእግዚአብሔር ካልተሰበረ አይመለስም። ገና ኢትዮጵያ ላይ የሚመጡ አሉ። በጣም የሚደንቅ አለ። ብዙዎቻችሁ ግን የምትሰናክሉ አላችሁ ተብለናል። ብዙዎቻችን እንሰናከላለን። ምክንያቱም በሰው ተስፋ ስለምናደርግ። ያንተ ነው ወይ በሉት። እግዚአብሔር ሆይ ይሄ ላንተ ያንተን መንገድ ይዞ ይጓዛል ወይ? ያንተን ፍቃድ ይፈጽማል ወይ በሉት። እመብርሃን እውነት ትእዛዝሽን ይፈጽማል ወይ? እውነት በምልጃሽ ውስጥ ነው ወይ ያለው በሏት። ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት በዚች ሀገር ላይ ከሌለች ኢትዮጵያ አትኖርም። በቃ መሰረቷ ክርስቶስ ነው። የእመቤታችን አስራት ሀገር ናት። ኢትዮጵያ ሀገረ እግዚአብሔር ናት። ኢትዮጵያ ሀገረ እግዚአብሔር ናት። ኢትዮጵያ በጸሎት ነው መኖር ያለብን እኛ የኢትዮጵያን ሕዝቦች። በዓለም አይደለም የኛ ኑሮ። እንደ ዓለማዎች እየኖርን ነው የተደበላለቅነው።
ስልጣኔ እያልን ነው የወደቅነው። ምክንያቱም መስመራችሁ ውስጥ አሁን አልገባችሁም። መስመር ውስጥ እንግባ፣ ወደ ጸሎት እንግባ። ልጆቻችን የምናወርሳቸው ነገር ቢኖር ጾም፣ ጸሎት፣ ስግደት ከእግዚአብሔር ጋር እንደሚገናኙ። ልጆቼ ወደ እኔ ይመጡ ዘንድ አትከልክሏቸው አለ። ምን ማድረግ ነው? ወደ መንፈሳዊ ቦታ ማምጣት ነው ልጆቻችንን። ችግር ሲደርስብን ብቻ ስለት ገብተን መሳልና መጠየቅ ነው እግዚአብሔርን። ኧረ የለም። ዛሬ በየአዳራሹ ሰው ለመዳን እያለቀ አይደለም ወይ? ያንንስ ማን ነው የሚያቆመው? ያንንስ ድነት ማን ነው የሚሰጠን? አእምሮውን ስቶ በየመንገዱ ላይ የወደቀውስ ማን ነው? እየተራበ በቤቱ የሚበላው የሚጠጣ ያጣው፣ እናት አባት ወገን ዘመድ የሌለው፣ በጉዲፈቻ ከኢትዮጵያ እየወጡ ወደ ስደት ዓለም የሚሄዱት እነዚህ ህጻናቶች ማን ነው የሚሰበስበው? የማን ኃይል ነው የሚሰበስበው? ጸሎት ነው የሚሰበስበው። እግዚኦ ብለን በማለት ነው የሚሰበስበው። ስለዚህ የኢትዮጵያን ሕዝብ እኔ ደስታ ብላችሁ ወይ ድጋፍ ብላችሁ የምትሉት ነገር ራሳችሁ ቆም ብላችሁ ልታጤኑትና ልታስቡት ያንተ ክብር ይታይ በሉት። መቼ ነው እኛስ በአንድነት ወጥተን ለአምላካችን ነው የምስጋና ነው ብለን? እኔ ይኸው ሶስተኛ ዓመቴን አሁን 2011 ላይ ይዛለሁ የምስጋና ቀንን ሳከብር መስከረም 10፣ 11፣ 12 ይኸው 2007 ላይ ነው በጸሎት የጠየቅኩት። እመቤታችን ምን ትፈልጊያለሽ እህተ ማርያም ስትለኝ ልጅሽን የማመሰግንበት የምስጋና ቀን። ምስጋና ለእግዚአብሔር ያስፈልገዋል። ሁሌ አርግልን፣ ሁሌ ጎደለብን፣ ሁሌ የለንም ነው። እውነት ነገ ኪዳነ ምሕረት ናት። ህዝብ መገኘት ያለበት የተዋህዶ ልጆች ኪዳነ ምሕረት በር ላይ ነው። አማኑኤል በር ላይ ነው። እኛ መደገፍ ያለብን በጾም በጸሎት በስግደት እያለቀሱ ስላሉ አባቶቻችን፣ ስለ ሀገር፣ ስለነሱ ነው። የምስጋና ቀንም ያልኩት እውነት እነዚህ አባቶች ጸልየው ለምነው እችን ሀገር ያቆሙልን እግዚአብሔርን ደግሞ ባለን አቅማችን ደግሞ እኛ እሱን የምናመሰግንበት የምስጋና ቀን መስከረም 10፣ 11፣ 12 ይሄ 2007 ላይ ነው በጸሎት የጠየቅኩት። 2008 ኢትዮጵያ ላይ አክብሬያለሁ። 2009ም አክብሬያለሁ። 2010ም አክብሬያለሁ። ይህንን በቪዲዮ አልለቀኩትኝም። 2011ን አከብራለሁ እንደዚሁ የምስጋና ቀን፣ ምክንያቱም እግዚአብሔር ሊመሰገን ይገባዋል። እኔን በስጋ በራሴ በስጋ ሳስበው ሊደረግ የማይቻል ነገር ነው በኢትዮጵያ ላይ ቆሜ ያስደረገኝ። አትፍሪ፣ አይዞሽ፣ እኔ ያለሁልሽ እያለችኝ ወላዲተ አምላክ እያጽናናችኝ ነው። ለእግዚአብሔር ምንም የሚሳነው የለም። አንታወር፣ የተዋሕዶ ልጆች ስሜታዊ አንሁን፣ እናስተውል። ኢትዮጵያ ሀገር እግዚአብሔር መሆኗን አንርሳ። እንደ ጥቅሱም እንደተጻፈው ለአንቺ የማይገዙ ሕዝብና መንግስት ይጠፋሉ የሚለው እውነት ነው። ይህንንም በአደባባይ ነው ይዤ የወጣሁት። አስታውሳለሁ ፖሊሶች ሲጠይቁ፣ ይሄ ትንቢተ ኢሳያስ ላይ ነው ያለው መጽሐፍ ቅዱስ ላይ፣ እንዴት ለአንቺ የማይገዛ ሕዝብና መንግስት ይጠፋሉ? ይሄ እኮ ለኢትዮጵያ አይደለም ነው ያለችኝ አንዷ ፖሊስ። ለማን ነው ስላት ለእስራኤል ሕዝብ ነው አለች። እንግዲህ ይሄንን ጥቅስ ይዘሽ ውጪ ነው ያለችኝ። ወጥቻለሁ። አሁንም እግዚአብሔር ኢትዮጵያ ሕዝብ ልናመሰግነው፣ ይቅርታ ልናገኝ፣ ምሕረትን እንዲያደርግልን፣ በምልጃዋ እንድንታቀፍ፣ የመላእክት ተራዳኢነት እንዳይጓደልብን፣ የጥንት የአባቶቻችን የጾም የጸሎትን ኃይል ብርታት እንዳይጓደልብን፣ የሐዋርያት ስብከት በአእምሯችን እንደ ዝናብ እንዲፈስብን፣ ይህንን የክርስትና የተዋሕዶ ሃይማኖታችንን ስሜታዊ ሆነን ሳይሆን በእግዚአብሔር ፍቅር በጾም በጸሎት በስግደት እየተጓዝን እውነተኛውን መንገድ የምንመራበትን እግዚአብሔር አምላክ ለሁላችን ልቦና ይግለጽልን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። ዛሬ እንግዲህ እንዳልኳችሁ ሰኔ 15 2010 ነው። ሁለተኛ ዓመታችን ነው። ክብሩ ይስፋ። ገና ገና ብዙ ይከበራል። የምስጋና ቀን ነው ያልኩት። ተበይም ብላ ያለችኝ ጸጥ ብላችሁ ጧፋችሁን አብሩ፣ እልል በሉ፣ እልል ብለናል። ምክንያት አለው ይሄ የተባለበት። ይሄ ምክንያት አለው፣ ምክንያት አለው። ኢትዮጵያ ካለፉትም ዘመናትም ስቆጥር እግዚአብሔር በተለያየ መንገድ ህዝቡን እያስነሳ፣ ከህዝብ መሀል የራሱ ልጆች እያስነሳ ህዝቦቹ እንዲነቁ ያደርጋል ያለው። ከትውልድ ሁሉ ማን አስተዋለ? እግዚአብሔር አምላክ ከሁላችን ጋር ይሁን። ማስተዋልና ጥበብን ያድለን። የልዑል እግዚአብሔር ስም የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። እረኛዬ ነህ፣ እረኛዬ ነህ፣ የነፍሴ ቤዛዋ፣ የቆሰልክላት አንተ የሞትክላት ባለውለታዋ። ልሰማራ ልውጣ እንጂ ተማምኜ፣ አንተ ካለ ታዳጊና አዳኜ። የዓለም ሰልፏ ብዙ ነው በፍራቻ፣ የኔ ሞገስ አጀቤ አንተ ብቻ። እረኛዬ።